ያኔ በየወሩ የሚጠይቀን ነገር የለም። ለአንደኔ እኔ አባል ነኝ። ልጅቱም ስትናገር እየሰማው ነበር። የተጠየቅነው አባልነት ነው። አባልነት ደግሞ ሲባል ይሄ office ተከራይተው ብዙ ነገር የሚሰራበት ያለ ብር ሊሆን አይችልም። እሱ አባልነት ብቻ ነው የከፈልነው። እሺ፣ ይሄ እንዳለ ሆኖ እኔ የገባሁት ለጥያቄ ነው። ጥያቄ ምንድን ነው? አብርሽ ብዙ ጊዜ አረብ ሀገር ያሉ ሴቶችን ከዚህ በፊት ስትረዳ እናቅ ነበር። ግን እንዴት ይሄን ነገር ዝም ብለህ ልታወራ ትችላለህ? ሚዲያ ላይም እንትን ብለህ ነበር፣ ፖስተኸው ነበር። ለምን ተስፍሽን አስገብተህ ወይ ደግሞ ባታስገባ መጠየቅ ነበር በውስጥ ደውለህ። እንደኔ ለምን ይሄ group እኛ እንትን ሲል በጣም ደስ ብሎናል። ለምን ብዙ ጊዜ የአረብ ሀገር ያሉ ሴቶች ሬሳቸው ሲንከራተት ነው የምናየው፣ ሆስፒታል ሲቆይ ነው የምናየው። ብዙ ወራት አመት የሚያስቆጥር ሁሉ አለ። ይሄ እንትን ሲከፈት እኔ ለሬሳ ብዬ አይደለም የገባሁት። ለምን ነገ ምን እንደምሆን አላውቅም። ልሞት፣ ልሰበር፣ ከፎቅ ልውደቅ፣ ምን እንደምሆን አላውቅም። ቤተሰቦቼ እንዳይንከራተቱ ይሄን ነገር ለነሱ ራሱ ለቤተሰቦቼ እያቀለልኩ ነው ያለሁት። እድር ምናምን እያልክ አንተ ራሱ ስታላግጥ ነበር። ይሄ ምንም እድር ምናምን ሊሆን አይችልም።
እናቴ ይኸውልሽ ማብራሪያ ሳይሆን እዚህ ቦታ ላይ ተፈለገው ጥያቄ ካለሽ ጠይቂኝ።
አዳምጠኝ። ጥያቄ ለምን አልጠይቅም?
ጠይቂኝ።
ለምንድን ነው ሳታረጋግጥ ላሜ ቦራ እያልክ፣ እኛ ላሜ ቦራ አይደለንም። ላሜ ቦራ እያልክ የምታላግጥብን ላሜ ቦራኛ እኮ
ለእኖ ስላሉ ነዋ፣ ስላሉ ነዋ፣ ብር እየተበሉ ስላሉ። አሁን ከተስፍሽ ጋር ታገናኙ፣ ከተስፍሽ ወሬ ጋር ታገናኙ።
አዳምጠኝ። ለምንድን ነው የማንም መሰደባ ምን ነው? ሁሉም ተነስቶ ላሜ ቦራ እንዴ! እኛ እኮ ስንት ቤተሰብ የምናስተዳድር ሰዎች ነን።
አሁን ይኸውልሽ የተስፍሽ አባል ስለሆንሽ ብሶትሽን እኔ ጋር መጥተሽ አትዘርግፊ። እኔ በምን መልኩ ለማን እንዳወራው አውቃለሁ። ማንን ላሜ ቦራ እንደምልም ደግሞ አውቀዋለሁ። ገብቶሻል አይደል? አሁን ይኸውልሽ የተስፍሽ ጋር ይኸውልሽ ከተስፍሽ ጋር አይደለም።
No, no, no፣ እኔ ስለ አረብ ሀገር ሴት ስለሆንኩኝ ነው የምጠይቅ።
ከተስፍሽ ጋር አታገናኙ።
ለምንድን ነው የምታላግጥብን? ላሜ ቦራ ከምትል
ማላገጥ ስላለብኝ ስላሉ።
ዝም በለኛ።
አንቺ የተስፍሽን ብቻ ነው እንዴ? የተስፍሽን ብቻ ነው እንዴ ታሪክ እኔ ጋር ያየሽው?
እየተነሳ ለምን ይሰድበናል? ለምን ይሰድበናል? ለምን ይሰድበናል? አንተ ራሱ እንዴ!
አይ አሁን በቃ
ጥያቄውን ብቻ። በነገራችን ላይ አንድ ነገር መናገር እፈልጋለሁ። ትላንት መብረቁ ጋርም ለምን አልገባህም ለሚለው ጥያቄ ስመልስላችሁ እያንዳንድሽ ተደፊ ስትፈልጊ ሙቺ ሬሳሽም ይግባ እያለ እያንዳንዱን ነገር ሲናገርና ሙልጭ አድርጎ እህቶቻችንን ሲሳደብ ነበር። ሙልጭ አድርጎ ማለት ነው። ያውም evidence በሌለው፣ ጥያቄው ልክ ባልሆነ በተሳሳተ መረጃ ጭፍን ጥላቻ ስላለ ብቻ። እኔ መብረቁም ቢሆን በትክክል መጥቶ መጠየቅ ያለበትን ነገር መጠየቅ ካለበት ቤቱም ሊሄድ ይችላለሁ። በክብር መጠየቅ ካለበት ማለት ነው። ችግሩ ምንድነው? ይኸውልህ ቦታቸውን ስለማታውቁት ነው። እናንተም አብርሽ የስም አረብ ሀገር ትኖራለህ እንጂ ምንም እዚህ ጋር ደም ተፍተህ ወይም ጉልበትን አውጥተህ ያደረግከው ነገር rare አይደለም። አዎ ሲሰደቡ ትከላከልላቸዋለህ። አዎ ይታወቃል። ከዛ ባሻገር
ቆይ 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 ቆይ፣ ተስፍሽ ማረሚያ አድርግ እንጂ ዝም ብለህ ትዘረግፈዋለህ እንዴ? ዝም ብለህ እኔ እንደናንተ ሚዲያ ላይ ማውጣት አለብኝ እንዴ? የምሰራውን ስራ ናና ቤሩት ላይ ጠይቅ። አየህ አንተም አሁን ያለ መረጃ እያወራህ ነው። አየህ አይደለ? እኔ ልታይ ልታይ አይደለም እንደናንተ ገባህ? እንደናንተ ሚዲያ ላይ አልወጣም እኔ እንጂ የሰራሁትን ስራ ባወጣለህ ተው እንጂ ተስፍሽ አይባልም እንደዚህ ነውር ነው።
እንደማመጥ አንተን ልነግርህ ስለፈለግኩ ነው ወንድሜ አብርሽ። አንተ አረብ ሀገር ባለህበት ስራ ነው ማቅህ እኔ አይደለ? በርታ፣ አብ ድርጅቱንም እናግዘዋለን ያለውንም ነገር በደንብ አስረድተኝ እመጣለሁ ብለኸኝ ነበር አይደለ? አዲስ አበባ ስትመጣ አላልከኝም? ይሰማል።
ብዬ ነበር፣ ግን ለጉዳይ ስለሄድኩኝ ጉዳይ በአጭር አላለቀልኝም።
No ችግር የለውም። ለምን አልመጣህም አይደለም
ጉዳይ ታውቀዋለህ። ተጠራው ያ ስራ ቦታ ከዚህ ሀገር ተጠራው።
ይኸውልህ ወንድሜ ለምን አልመጣህም አይደለም እየጠየቅኩ ያለሁት፣ ለምን አልመጣህም አይደለም።
Okay።
ይህን ድርጅት ማገዝ አለብን። እነየውና ለአረብ ሀገሮች የተቋቋመውን ያለውን ነገር እንተጋገዛለን ተባብለናል። ወንድሜ እኔ አንተን በደረሰብህ ችግር ጊዜ ውስጥ ከማንም በላይ አስተባብሬ ያንን ነገር ያገዝኩህ በአረብ ሀገር በጀጎል በምናምን አይደለም፣ እንደ ወንድም ነው።
በትክክል
ገባህ አይደለ? እንደ ወንድም ነው። በችግር ጊዜ ደርሼ ቪዲዮ ሰርቼ አስተባብሬ ያንን ነገር
ላላላ ይሄ ይኸውልህ ችግርህ ጊዜ ምናምን አትበላ። ነገ አንተ ወድቀም ልረዳ እችላለሁ። ይሄን ማንሳት አይ በቃ እናንተ ረዳችሁኝም አይደለም። አንተ live ላይ ቆይተሃል እንዴ? እርዳታውን እሱን ካወራን ሌላ መዘዝ ነው። ስለዚህ ተውት እሱን ተው እንጂ ተስፍሽ፣ እንደዚህ ዝቅ አትበል፣ አስተሳሰብን ተው። ይሄ ምንም ከኛ ርዕስ ከሚያስኬድ አይደለም። ነገ ልረዳ እችላለሁ እኔ አንተን።
እኔ አሁን ይኸውልህ
አይደለማ ሰውን እንትን ለማለት አትሞክር።
ሌላ ነገር እያደረግክ ያለህ አንተ ነህ። በነገራችን ላይ እኔ normal ውይይት ነው እያወራለሁ።
Okay በቃ አሁን ይኸውልህ እንዝጋው። በቃ ይሄንን ፋይል እንዝጋው። በቃ okay በቃ እሺ እንዝጋው። በቃ አሁን ለምን ወደ ሌላ አቅጣጫ ሊሄድ ነው ነገራችን።
እኔ ይሄንን ነገር
በቃ ተስፍሽ በቃ እንዝጋው። በቃ በዚህ ለምን እኔ ክፉ ደግ መነጋገር እኔ አልወድም። እኔ ለምን በቃ خلاص እንዳከበርኩ እንዳከበርከኝ በዚሁ ብንቀጥል ይሻላል። ስለዚህ በቃ thank you፣ በቃ ርዕሱን ዝጋው። በቃ ዝጋው። በቃ።
ተስፍሽ ተደማመጡ፣ ተደማመጡ። ጥያቄ ካላችሁ አንድ አብዱ አሁን የመጣው አይደለ?
አንዴ ላውራ ነው።
አንዴ mute አድርግ አብዱዬ፣ mute አድርግ።
እሺ ይቅርታ።
ሌሎቹ እንዳሰናብታቸው፣ ሌሎቹ ቀድማችሁ የመጣችሁት ሌሎቻችሁ mute ኣችሁን አንሱና ተናገሩ። ከተጫጫዋችሁ ምንም እንትን ልትሉ አትችሉም።
ከፈቀድሽልኝ ስራ ስለሆንኩ ይቅርታ፣ አንዴ ትንሽ ጥያቄ ነበር። ይቅርታ አድርጉልኝ።
አትጣሉ፣ ተነጋገሩና እንፍታው። ምክንያቱም ሁላችንም ስደተኞች ነን። እሱም የቆመ ለኛ ነው። ሁላችንም እጅ ለእጅ ተያይዘን ነው እንጂ ማደግ ያለብን። ስንዘላለፍ እንደ ትልቅ ሰው እንሁን ሁላችን please።
ልክ ነው። አዎ፣ ስራ ስላለ እኔ ቅድም
እሺ።
ለአብርሽ ወንድም አብርሽ ነው ጥያቄ። አብርሽ እንግዲህ የምናከብረው የምንወደው ለአረብ ሀገር ሽንጡን ገትሮ ሲናገር እንዲሁም ደግሞ በተቻለው አቅም እያዋጣም እንትን ሲል ድረስልኝ ሲሉትም ልጆች በሱ ኮርተው አብርሽ ድረስልን እያሉ በር ተዘግቶባቸው እንደ ኩራት አድርገውት የአረብ እህቶቹ ቪዲዮ ሰርተው ለአብርሽ አድርሱልን ሲሉት መኩሪያ ሆኗቸው የኖረ ወንድማችን ነው እኔ እስከማቀው ማለት ነው። እንግዲህ በሚዲያ ደረጃ ግን አሁን አንድ ጀጎል የሚባል ድርጅት በኢትዮጵያ ውስጥ ለመጀመሪያ ጊዜ በአረብ ሀገር ላሉ እህቶቼ ተቋቁሟል አግዙኝ ሲባል እኛም እንግዲህ ለመጀመሪያ ጊዜ ያችን 100 ድርሃም አዋተናል። ድርጅቱ እንዲቆረቆር ለአንድ ዓመት ብቻውን ሲለፋ የነበረ ነው። ሲያቅተው ነው ከምዘጋ ብሎ ያችን 100 ድርሃም የፈቀደ የከፈለው ለዶክተር ለቤት ኪራይ የሚሆን ነው። ሆኖም ለአረብ ሀገር ድርጅት ስሙ ሲቋቋም ስህተት እንኳ ቢኖረው በአካል ሄዶ ያን ድርጅት ጥግ እንዲደርስ በአንድ እግሩ እንዲቆም ማገዝ ሲገባው ለምን በአረብ ሀገር ስም መሬት ነክሶ መሬት የነካ ድርጅት ስም ላይ ተቋቋመ ብሎ ትናንትና የቴሌግራም ያችን ያዋጣንባት የ group ኡን አስገብተው አቶ ወንድማችን መብረቁ የሚባል ወንድማችን ቤት ፎቶአችን ሲታይ የሰበሰባቸው የማይረቡ የማያውቁ ጉፋፊዎች ናቸው ስንባል አዎ ጉፋፊ ናቸው ተባልን። ምክንያቱም ቴሌግራም group ተስፍሽ አደርገው የሰበሰበው አዎ ከረባት ለብሶ ቁምጣ አድርጎ ዊግ ጭኖ ሜካፕ ተቀብቶ ወይም ሱፍና ከረባት አስሮ የተንደላቀቀ ሰው አይደለም የሰበሰበው። አቅም የሌለው በሻሽ ታፍኖ ፊቱ በማዲያት የጠቆረ የተንገላታ ለሰው ድረሱልኝ የሚለው ሰው የጠማው ህዝብ ነው። ምስኪን ህዝቦች ነን የተሰበሰብነው። እንደዛ ሲሳለቅብን አቶ መብረቁ okay አያቅም የራሱን ስራ ነው የሚሰራው። አንተ እዛ ቦታ ላይ ሁነህ ግን ያንን አብረህ አዎ አስከሬን ላሜ ቦራ ስትሰድበን አዝኜብሃለሁ። መቼም በመቼም አብርሽ ከአንተ አልጠብቅም። ተስፍሽ እንኳ ስተት ቢኖረው ጀጎል እንደ ድርጅት ስተት ቢሰራ እንኳ ሄደህ በአካልም ቤትህም ቢሆን ጠርተኸው ተስፍሽ ይሄ ነገር እንዴት ነው ለእህቶቼ የቆምኩ ሰው ነኝ አንተ ከፍተሃል ትክክል ነው ወይ ብለህ እሱን ለብቻው መናገር ሲገባ አንተ ከዛ ሰውዬ ጋር ስድብ ስታረገን የሰማይ የምድሩ ጌታ እኔ አዝኜብሃለሁ። እንደ አንድ እንደማከብርህ ወንድም ማለት ነው አብርሽ። ሌላው የምጠይቀው አቶ ተስፍሽ እናውቀዋለን፣ እየተከታተልነው ነው። እኛ ወንድማችን በርታ እንዲያዘጋው እያልን የምንጣጣረው ነው። ብሄድ የማርፍበት ብሞት ተቀብሎ አፈር የሚያቀምሰኝ ዘመዶችን ተጻጽፎ የማያውቁትን ኢትዮጵያ ገብቶ ባሉበት ቦታ ተጻጽፎ የምገባበት ብሰበር የሚቀበለኝ ድርጅት ነው። ለአንድ ቀን አየር መንገድ ከማድር ጀጎል ድርጅት አድሬ ሌባ ሳይደፍረኝ ሳይጫወትብኝ ቤተሰቦች የሚያደርሰኝን ድርጅት ለማቋቋም ጸሎት ላይ ነኝ። ስለዚህ አብርሽ ይህን ያደረክበት እንደው ልብህ እንዴት አስቻለ ወንድሜ? እንዴትስ ልብህ እንደዛ ስንሰደብ ቁጭ ብለህ አብረህ ለመስደብ ልብህ ቻለ? ይህን ምልህ ከማክበር ከምወድህም አንጻር ነው። ይችን እንደው ብትመልስልኝ ምንስ ተሰማህ ነው ወይስ
Okay በቃ ሱመያ፣ ሱመያ ገብቶኛል ጥያቄሽ። ለምን ሰገጥ ያልክ ነው
የሚል ነገር ነው። አዎ።
እሺ እናቴ ሱመያ በቃ መልስልሻለሁ፣ ችግር የለውም መልስ አለኝ እናቴ።
ትስማማላችሁ። በቃ መታረቅ ካለባችሁ
አዎ፣ አይ ኧረ ችግር የለውም ሳርዬ።
ቀጥል ወንድሜ ቀጥል። አሁን አንተና እያሳጠራችሁ ሌሎች ሰዎችም chance እንስጣቸው። እሺ ጥያቄ ያላችሁ ከታች guest ላኩ፣ ትገባላችሁ። የምሰማ መሰለኝ። አብርሽ ነው የተቋረጠው። አብርሽ ተቋርጧል መሰለኝ አለው እኔ
ሽማሚ አብርሽ ነው የተቋረጠው።
ሳርዬ እኔ ላውራ። እንዴት አመሻችሁ? ተስፍሽ ሁላችሁም።
ለማን ነው ጥያቄ? ለማን? ለአብርሽ ነው ጥያቄ ወይስ ለተስፍሽ?
አዎ ለተስፍሽ አይደለም ሳርዬ።
በቃ አብርሽ ተስፍሽን የምጠይቁ ነው የምፈልገው።
ማንም አይ ሁሉም አይ ማንም አስገድዶን አይደለም። 100 ድራምም ወይንም ሪያል የከፈልነው ማለት
ነው። እኔ አሁን እሱን አይደለም ጥያቄ፣ ለተስፍሽ የምጠይቁ ሰዎች ነው የምፈልገው። አሁን እኔ
ተስፍሽ ሳይሆን ለእንትና ነበር ወጥቶ ወርዷል።
አዎ እሱ ስለወጣ ተመልሶ ይገባል። አሁን ተስፍሽ የምጠይቁ ብቻ ቤታችሁን አንሱና ሌላ ሰው እንዳስገባሽ።
እኔ ሳራ እህቴ ለተስፍሽ ጥያቄ አለኝ።
አዎ ግን እንዳትወቃቀሱ፣ ካስወረኳችሁ እንዳትቀየሙ። እሺ። አዎ
ኔትወርኬ ያለሁበት ከተማ ኔትወርክ ስለሌለ ጥያቄ ያለኝ ለተስፍሽ።
እሺ ጠይቅ።
እኔ እንደ ጓደኛ ነው የምጠይቀው። ተስፍሽ ጓደኛዬ ነው። አብዛኛውን ነገር የምናገራቸው ንግግሮች እንግዲህ ሰማይና ምድር የፈጠረ ጌታ አላህ ያየኛል፣ ይረዳኛል። የምናገራቸው ንግግሮች አንድም ወገንታዊነት የሌለው ማንንም ድጋፍ ታስቦበት እየመጣ ያልሆነ እንደሆነ እንድትረዱ ይፈልጋለሁ። ተስፍሽ የምጠይቀው ጥያቄ አንድ የ mute አድርጊልኝ ዲና እህቴ እባክሽ። Thank you። ተስፍሽ ወንድሜ ወይም ጓደኛዬ ለአንተ ይችን ጥያቄ መልስልኝ። የተንደላቀክበትን ከነ ልጅህ ከነ ቤተሰብህ ተንደላቀህ በወር በጣም ብዙ ሺህ ዶላር የምታገኝበትን ህይወት፣ የተንደላቀቀህበት ግን አሜሪካ ወይ ደግሞ አውስትራሊያ የምትኖርበትን ህይወት ጥለህ፣ ልጅና ሚስትህን ጥለህ፣ አውሮፓን የመሰለ ወይ ደግሞ አውስትራሊያን የመሰለ ህይወት ጥለህ በዚህ ልክ እየሰራኸው ያለውን ስራ ሊረዳህ የማይችል ሰው፣ ሊረዳህ የማይችል ሰው፣ ወላሂ ثم ወላሂ የምናገረው ትክክል ነው። ተስፍሽ አንድም ቀን ለራሱ ኑሮ አያውቅም። ጓደኛው ነኝ፣ በደንብ አውቀዋለሁ። 24 ሰዓት ስለ እህቶቹ ያስባል፣ ስለተቸገሩ እህቶቹ ያስባል። ያንን የመሰለ ህይወት ጥለህ ለምንድን ነው በዚህ ልክ መሰቃየት የፈለግከው? ሁሉም ሰው በተለይ ደግሞ መልካም የሰራህለት መልካም የዋልክለት ሰው ከፍ ዝቅ እንዲያደርግህ መንገድ የከፈትክለት ለምንድን ነው? እስኪም ብቻ መልስልኝ። ሌላውን ተው። እኔ በደንብ ስለማቅ ነው፣ አንተ ላይ ያለውን ነገር ውስጥን ስለማቅ ነው። ተስፋዬ በነገራችን ላይ 24 hour እህቶችን ለማገዝ ወጥሮ ከልበ ሙሉነት፣ እኔ አንድ ነገር እናገራለሁ እዚህ ጋር። ተስፋዬ ሀረርጌው ጀጎል በሚባል ድርጅት ላይ በሉኝ ተበልቻለሁ የሚል መረጃ ያለው ሰው ካለ፣ evidence ካለ፣ እኔ እንደ ግል ካሊድ መሐመድ ወይም አቡ አሚራ እከፍላለሁ። ቃሌን record አድርጉት። አንዳንድ ጊዜ አንዳንድ ሰው በጣም ብዙ የደከመለት የተለፋለት፣ በተለይ እንደኔ አረብ ሀገር 18 ዓመት የኖረ ሰው፣ የአረብ ሀገር እህቶቹን ችግር በደንብ የሚያውቅ አንድ ሰው ስራዬ ብሎ ከተቆላመጠ ኑሮ ወጥቶ እህቶቹን ለመርዳት ደፋ ቀና የሚልን ሰው ማገዝ ሲገባ ማሾፍ፣ መስደብ፣ ማዋረድ። ሁላችንም እኮ እንተዋወቃለን። አብርሽ የቄራው ጥሩ ወንድማችን ነው። በጣም በብዙ መልካም ስራ ነው የማውቀው። በጣም ብዙ መልካም ስራዎችን ሰርቷል። ሌላውን ተውት፣ አንዲት እህትን እንኳ ማንሳት መቻል ቀላል ነገር አይደለም። እኔና ተስፋዬ ናምሳ ብላ ስለ ውጭ ጉዳይ ሚኒስተር ነኝ፣ አንዲት እህቴ ከፎቅ ወድቃ ሬሳዋን ላስገባ ነው የሚል ወንድም፣ የእናትሽ ልጅ የማያደርገውን ስራ የሚሰራ ሰው፣ እሱም ማገዝ ቢገባ ጭራሽ ሰዳቢ ጋር ቆማችሁ አብራችሁ መስደብ፣ እኔ መጨረሻችን ምን እንደሚሆን ግራ ነው የሚያጋባው። ሌላው ይቅር፣ እኔ ለአንተ ይሄን ነው የምነግርህ። ሌላው ተው። ያው ስራ ላይ ስትሆን መቼስ ሰው ስላንተ መናገሩን የተለመደ ነገር ነው። የሰራ ሰው ነው ስለሱ የሚነገረው። ያልሰራ ሰውማ ማን ያውቃል? ስራ ላይ ስለሆንክ የሚታይ ነገር ስላለ ነው ሰው ስላንተ የሚያወራው። ደግሞ ምንም ሕሊና ይውቀስ እንጂ ያደረግከው ነገር ሰው በአሁኑ ሰዓት እንደማያሞግስ አይተሃል። ስለዚህ እኔ የምልህ ተው፣ በቃ ተው። ከዚህ የተሻለ ብዙ ነገር መስራት ትችላለህ። Social media influencer ነህ። በጣም ብዙ social media ላይ፣ ዩቲዩብ ላይ ብዙ ነገር ማንቀሳቀስ የምትችል ልጅ ነህ። ዩቲዩብ manage አድርገህ በወር 2000 እና 3000 3 ሚሊዮን ብር ማግኘት የምትችል ልጅ ነህ። አሜሪካ ላይ ማነው አውስትራሊያ ተቀምጠህ በወር ከ1 ሚሊዮን ብር በላይ ማግኘት የምትችል ልጅ ነህ። የአረብ ሀገርና 100 ዲርሃም አግኝተህ የምትለወጥ ሰው እንደሆንክ እኔ እናንተ እናውቃለን። በምን አይነት ህይወት ውስጥ እንዳለህ እኔ ጠንቅቄ አውቃለሁ። ምን አይነት ቤት ውስጥ እንደምትኖር ጠንቅቄ አውቃለሁ። ምን እንደምትበላ። በቃ ተው፣ በእናትህ ተውና የሚረዳ ሰው ካለ አብረህ ስራ፣ የማይረዳ ሰው ከሆነ ግን ጥላው ሂድ። የራስህን ኑሮ ኑር። አመሰግናለሁ። Thank you።
እሺ ክበርልኝ አባ ሚላ። ሌሎቻችሁ ተስፍሽ የምትጠይቁ ሰዎች ካላችሁ mute ኣችሁን አንሱ።